የረጅም ዓመት ታሪኮትን ባጭሩ እየነገሩኝ እዚህ ደርሰናል እና እግዚአብሔር ይባረክ። ያ ሁሉ መከራ አልፎ ቀላል አይደለም ዛሬ ላይ መቆም እና ደግሞ ከዛ ሁሉ ከትምህርትም ከዛ ሁሉም ስራም ትተው ደግሞ ወደ ጌታ አገልግሎት shift አድርገው በኮሌጆች ውስጥ ማስተማር በጣም ደስ የሚል ነገር ነው። አሁን ደግሞ እሁድ ዕለት ተፈቅዷልን በሚለው መጽሐፍ ምርቃቶት ላይ ተገኝተን ነበረ። ለተመልካቾቻችን ትንሽ ቆይታችንን እናካፍላለን። እዛ ላይ እንግዲህ በጣም ደስ የሚል ፕሮግራም ነበረ። በእውነት ይሄ የመጽሐፍ ምረቃ ሳይሆን የሚመስለው የሆነ የምስጋና ፕሮግራም ነበር የሚመስለው። በጣም ቤተሰባችሁ ትልቅ ነው፣ ደስ የሚል ነበር። እኛም የተካፈልነው የሆነ የቤተሰብ ፍቅርን ተካፍለናል እና ትንሽ ስለ ቤተሰቦት ቢያጫውቱን ከዛ ወደ ዋናው ወደ መጽሐፎት እመጣለሁ።
እንግዲህ ቅድም ነካክቼዋለሁ የቤተሰቤን ጅማሬ፣ ያው እንዴት እንደተጋባን አንዳንድ ነገር አንስቻለሁ። ነገር ግን ቤተሰባችን ውስጥ ያለው ዲሲፕሊን ይሄን አድርግ አታደርግ በሚል በህግ አይደለም። ሁሉ ነገር በፍቅር ነው። ፍቅር እንዴት ይገለጣል? ልጆች በተፈጥሯቸው እናትና አባት የሚያደርጉትን ለማድረግ ነው የሚታገሉት። እኔ በተፈጥሮዬ በአብዛኛው ያለኝ culture እንደውም ድሮ ከመስሪያ ቤት ምሳ ሰዓት ቤት ተሄዶ ይበላ ነበረ እና ምሳ ሲሄድ ባለቤቴ ባህሬን ስለምታውቅ መጽሐፍ ይዤ ቁጭ ስለምል እሷ ነች የምታጎርሰኝ እኔ መጽሐፌን እያነበብኩ። ከዛ በኋላ ከጠገብኩ በኋላ ውሃ ጠጥቼ መጽሐፌን ከድኜ ወደ ስራ ነው የሚሄደው። እጄንም አልታጠብም።
በእጅዎትም አይበሉም።
ለማንበብ ከነበረው እንትን የተነሳ እና አሁንም ሁልጊዜ ጠዋት ተነስቼ መጽሐፍ ቅዱስ ሳነብ ማታም ሳነብ ወይ ተንበርክኬ ነው ብዙውን የሚያዩት። ያ በጣም influence አድርጓል ልጆቹ እና ያንን አድርጉ የሚል ነገር ብዙ ቤተሰብ መክሬ ያለሁኝ እንደዛ አይነት ነገር እንዳይኖር በተግባር በቃ በህይወት ሰራተኛ እንኳን ቤት ሲቀጠር አንድ ሰው ኢየሱስ ጌታ ነው ብሎ እንዳይናገር ጌትነቱ በእናንተ ውስጥ ይገለጥ ኑሩ።
በተግባር ነው
ከዛ በኋላ ብዙ ጊዜ እንዲሁ ምንም ሳንናገር አጋንንት ጮኸዋል፣ በሽተኛ ተፈውሷል፣ እባካችሁ ጠልተው የነበሩ ሰዎች ጌታን የእናንተን ጌታ እንቀበል ብለው ብዙዎች በቤታችን ያ ነገር ሆኗል። ግን ትልቁ መሰረታዊ ነገር በቤታችን ውስጥ ያለው almost አሁን ወደ 50 ዓመት የሚጠጋ ጉዞ ተጉዘናል ከባለቤቴ ጋራ። አዎ እንግዲህ በዚህ ጊዜ ውስጥ ከእሷ ጋር ባለን ጊዜ ያው አሁን ሚዲያ ብቻ አይደለም የሚሰማው፣ እግዚአብሔርም ይሰማል።
እውነት ነው።
ከእሷ ጋር አንድ ቀን ስንጣላ እንኳን ውጪ ሰው ቀርቶ ልጆቼ ሰምተው አያውቁም። ያው ይሰሙታል እነሱም አሁን ያለ በፍጹም እሱና አባታችንና እናታችን ተጣልተዋል ብለው የሚያወሩበት
ሳይኖር ቀርቶ ሳይሆን ሰው አይሰማም።
ግጭት አለ፣ ግን ያው የምንፈታው ጓዳችን ነው። በምንም ተአምር ውጪ exposed ሆኖ ልጆቻችን ሰምተው ማያውቅ ግን ይህን ያህል የከረረም እንዲህ ነው ብዬ የምለው አሁንም በዚህ ነገር ተጣልተን እንዲሆነን ብዬ የምለው ነገር የለም። እንደውም አንድ ጊዜ እኔ አጥፍቻለሁ። ማረሳው ነገር ሶስተኛዋ ልጅ ነፍሰ ጡር ሆና እናቴ ጋር ነበርን። ቤት ለቀን shift አድርገን አልሄድንም ነበረ እና ያልሆነ ወሬ ተነገረኝ። ሲነገረኝ ተናድጄ መቼም መልሰሽ አታነሺው፣ አንድ ቀን በጥፊ መትቻታለሁ። በህይወት የሚጸጽተኝ ግን የእሷም ጥፋት አልነበረም የተመታችበትም እና በኋላ ይቅርታ ጠይቄበታለሁ። እንዲህ እንዲህ ነው ብዬ ትልቅ እንዲህ የተጋነነ ነገር እንደዚህ የገፋ ነገር የለም። ብዙ ጊዜ አሁንም ሰውን የሚያጣላው ቤት ውስጥ ፋይናንስ ሊሆን ይችላል። እኔ ባለቤቴ አሁን ነው ፍራንክ ካለ የምትለኝ የጀመረችው፣ ምክንያቱም ስራ አስቆሚያታለሁ እንጂ አንድ ቀን ደሞዜ ስንት እንደሆነ፣ በነገራችን ላይ አንድ ጊዜ ቼኮስሎቫኪያ ሲሄድ ሙሉ ደሞዜን ብዬ ውክልና ለራሷን የሰጠኋት፣ ሌላ ጊዜ አልሰጥም። በቃ ይሄን አድርጌ ይሄን አድርጌ ይሄን አድርጌ ስትል በ15 ቀን አልቆባት ስደውልላት ከየት ነው እየሰረክ ነበር
የምታኖረን?
እና ያው የሚያጋጨው ብዙ ጊዜ ፋይናንስ ነው። ግን በዛ በኩል ላይ ምንም ችግር አልነበረም። ይህን ሁሉ ግን የሆነበት ምክንያት እኛ በቤታችን እኔ ልጆችን አስተምራለሁ፣ ባለቤቴም በቃ ቁጭ ብዬ እንደዚህ እንደ ባልና ሚስት ሳይሆን እኔ እንደ ፓስተር ሆኜ ሁልጊዜ ቁጭ ብላ አትጠግብም። ሁልጊዜ የምትነግረኝ ነገር ነው መልስ የምሰጠኝ፣ እውነት ነው የምትናገረው። እና ልጆቹንም በዚህ በየሳምንቱ ከልጅነት ጀምሮ ሐሙስ ሐሙስ እንትን አለን፣ ፕሮግራም አለን። ፕሮግራሙ በሶስት የተከፈለ ነው። አንደኛው ትምህርት ነው፣ ሁለተኛው ጸሎት ነው፣ ሶስተኛው መተቻቸት ልበለው አላውቅም።
እሺ፣ ጥፋት መነጋገር።
አዎ፣ እንግዲህ በዚህ ጊዜ የሚፈቀደው መጀመሪያ ለመጨረሻዋ ልጅ ነው።
መጀመሪያ የምትናገረው።
መጀመሪያ boldly እንድትናገር ነፃነት እንዲሰጥ። ከዛ እናትየዋን እህቶቿን ትጀምራለች። ቀጥላ እናትየዋ ጋር ትሄዳለች። ቀጥላ እኔ ጋር ያለውን ነገር ንቅስ አድርጋ አባት እነሱን የበደልኩት ካለ ከዛ እውነት ነው የምነግርሽ፣ ያው ይሄ ምንም እንትን የሚል ካጠፋሁ እርግጠኛ ከሆነ ማስረጃውን ካወቅኩ ተንበርክኬ ነው ይቅርታ የምጠይቀው ቤተሰብ መሀል። ስለዚህ ይሄ trend family ውስጥ አሁን በዚህ በ pillar ኦች ናቸው፣ forgiveness እና humiliation ምሰሶዎች ናቸው ለቤተሰቡ። እና ሁልጊዜ አንድ ነገር ሲደረግ እኔ አባት ስለሆንኩኝ ዘራፍ ብዬ የምወስነው ነገር የለም። በቃ እንዲህ ሊደረግ ነው፣ እንዴት እናደርግ ተብሎ ይባላል፣ ይወሰናል። አንድ ካደጉ በኋላ አንዷ ልታገባ ስትል ልጄ ምን እናድርግ?
አምስቱም ሴት ናቸው።
አምስቱም ሴት ናቸው። አምስቱ፣ አንዷ ከ14 ዓመት በኋላ ተወለደች እንጂ
አምስት ሴት፣ 10፣ አምስት ልጅ፣ 10 የልጅ ልጅ።
እና አንዷ ስታገባ በቃ ቤቱ በጣም የሚገርመኝ ነገር ምን ብዙ ገንዘብ አልነበረንም ልታገባ ስትባል፣ ግን እግዚአብሔር ይደግስልናልና እንጸልይ ተባለ። ሁሉም አልወጡም እና ለ3 ወር ከሌሊቱ 11 ሰዓት እስከ ንጋቱ 1 ሰዓት ተኩል ድረስ እንጸልይ ነበር። ምንድን ነበር የምንጸልየው? ሰርግ ደግስልን አልነበረም። እግዚአብሔር ሆይ አንተ ክበር ነበር። በቃ ከዚህ ርዕስ አንወጣም ነበር። እና finally ሰርጉ ሲቃረብ ወረቀት ታትሞ ሲበተን አንዱ ከወለጋ ስንት ኪሎ እንዳመጣ አላውቅም። በጊዜው እሷ ነች የምታውቀው። አንዱ ከክፍለ ሀገር ጤፉ ምናምኑ ብቻ አለው ስንዴ፣ ሽምብራ ምናምን ሁሉ ቤት መጣ። ብቻ አንድ ሁለት አንድ ሁለት ሲባል 3 ወር ተርፎን 3 ወር ቀለብ ሳንሸምት የበላንበት ጊዜ ነበር።
ከእሷ ሰርግ በኋላ 3 ወር።
ያው ለዛ ሰርግ ተብሎ እኛ ምንም የለንም። ግን ያ ነገር የነበረው እንግዲህ በፊት እኔም ከስራ እንትን ብዬ ገና እንትን የነበርኩበት ጊዜ ስለነበረ ነው። እና በጣም በጸሎትና እግዚአብሔርን በመጠየቅ ልጆቹ ተምረው ነው የወጡት። ምንም ነገር ሲመጣ ይሄ ሐሙስ ሐሙስ እየተጋቡ እየተጋቡ እየተበተኑ ሲሄዱ ለምን እንተዋለን ብለን ደግሞ ማክሰኞ አድርገነው ሌሊት ይመጣሉ፣ እንጸልያለን። በነገራችን ላይ እንደው አንዳንድ ጊዜ ጥሩ ጥሩ ነገሩን ማውራት ብቻ ጥሩ አይደለም። የገጠመም ሌላ ነገር ልናገር።
ደስ ይለኛል። እንደውም ከዛ ጋር አያይዘው ብዙ ጊዜ ወላጆች ሴት ልጅ ማሳደግ ከባድ ነው ይላሉ። ያው ብዙ ነገር ሴት ልጅ አምጭ ናት፣ ወደ ቤተሰብ risk አምጭ ናት እና ከእሱ ጋር አያይዘውም የገጠሙትን ነገሮች።
እዛ ምረቃ ላይ አንድ ሰው አንስቼ ነበረ፣ ወንድሜ ሽሽጉ እያልኩ።
አዎ፣ ከመሀል ሳልጠቅስ ማላልፍ።
አዎ። እና እሱ ምን አለ፣ ተደዋወልና ይህ መጽሐፍ የፍሬ እምባ ቢባል ይሻለኛል አለ። ያለበት ምክንያት ከእሱ ጋር ላይ ያይዝና ልንገርሽ፣ ድካም ነበረ ብዬሻለሁ በመንፈሳዊ ሕይወት በቃ ቤተክርስቲያን ከሰዎች ጋር መለያየት፣ እንደገና ደግሞ ትንሽ መቀማመስም፣ ያው መጀመሪያ በህመም ነው። ከዛ በኋላም ያው ግን አንድ ነገር የሚገርመኝ ነገር የሆነች ነገር ሁለት ብርጭቆ ከጠጣ በኋላ ልክ እንደ ምግብ እጠግባለሁ፣ እንዲህ አንገፈግፈኝ እግዚአብሔር ይጠብቀኝ ነበር ማለት ይቻላል። ከዛ እቺ ቅድም ያልኩሽ ማዕከል የሆነች ልጅ አለች። እሷ እዛ ስንሄድ፣ ከዚህ ለቀን ስንሄድ church አጠገብ ነው ቤታችን የሰራ ነው። መንገድ ነው መሀል ያለው ቸርቹ፣ እንደውም በህግ አምላክ ነው አጥር ያለው ማለት እንደው አትለፉ ነው እንጂ ዝም ብለሽ ትገቢያለሽ ሾልከሽ። በነገራችን ላይ የተጀመረው ያ church ዶሮ ቤት ውስጥ ነው። የዶሮ እርባታ ማርቢያ የሆነ ጭቃ ቤት ነበረ። እዛ ነው የጀመርነው እና ይሄ ሰው ያንን ህብረት ይመራ ነበር። አሁን ሄዳ እቺ ልጅ በዛ በትንሽነቷ before 30 years ago ሄዳ እናት አባታችን ክርስቲያኖች ናቸው ግን ደክመውብናል ጸልዩልን ብላ እዛ ለሚጸልዩ ሰዎች ነው የተናገረችው። እና አናቃቸውም፣ አዲስ ነው የገባ ነው። ከዛ በኋላ እንዴት ወደ ቤተ ክርስቲያን እንደሄድን እኛም አናውቀውም፣ እኔና እሱ እንደገና ማለት እንደገና። እና ጥሩ ነው። እኔ በአንድ በኩል ሁልጊዜ እንደው በቃ እንዲህ የተንሳፈፈ ነገር እግዚአብሔር እንድናይ የፈለገው ነው ስለነበረ ከዛ በኋላ ምን መጣ? ልክ ወደ ጌታ ስንመጣ ቤታችን ዋስትና ለሌሎች በገባንበት ሊሸጥ ባንክ በሐራጅ ይለካል። ጸሎታችን ጨመረ፣ ችግር መጣ። ይህ በቃ የተረሳ ጸሎት እንደገና resurrect አደረገ። ገና ልጆች ናቸው፣ ትንሾች ናቸው። እና ስንጸልይ ከጀርባችን መድኃኒት የሚሰሩ አስማተኞች፣ ደጋሚዎች ነበሩ። ሳምንት ሳይሞላ እዚህ ቤት እሳት እየጣሉብን ነው ብለው ጭነው የሄዱበት ጊዜ ቤቱን ለቀው ሄዱ። ሼቡ ሽራ የሚባል ጥንቆላ ስራ የሚሰሩ ሰዎች የለቀቁበት ጊዜ ነበረ። እና እዛ ተንበርክከን ስንጸልይ ልጆቹም ሲጸልዩ ስናለቅስ እግዚአብሔር አንድ የማናውቀው ሰው ጠራና እንኳን ቤታችሁ ሹካና ማንካ አይሸጥም ብሎ ያ ወንድም ተናገረ። ማንም ሚስጥራችንን አያውቅም። አለቀሰ። ከዛ ቀጠና 2 መተን ጸሎት ላይ የሰይፉ ተክለ ሃይማኖት አሁን ዮናስ የሚባል ልጅ ታውቁት እንደሆነ ፓስተር ዮናስ ሙሉ ወንጌል ያገለግል የነበር አሁን church ወጥቷል። ቅዳሜ ቅዳሜ የሚያገለግል እሱ የሰይፉ ተክለ ሃይማኖት የሚባሉ የኔ አለቃ የነበሩ ናቸው። የእሳቸው ልጅ ነው። እሳቸው በጣም ጠንካራ ክርስቲያን እና የታወቁ በሙሉ ወንጌል በጸሎት በተለይ። እና እዛ ደግሞ ስንሄድ እሱ ደግሞ ቆመን ልክ ይህንኑ ቃል እዛ ጋር የቆማችሁ ሰዎች እግዚአብሔር ቤታችሁ ሹካና ማንካችሁ አይሽጥም። እና እኔ ደስ ብሎኝ እሷ ልጅ ስል እሷ ልካ ወድቃለች፣ እኔ መሬት ወደቅኩ። እና እግዚአብሔር ባላሰብነው መንገድ ለዛውም መናፍስት ዓለም ውስጥ ያለ ሰው መጥቶ ዕዳውን ከፈለ፣ ቤቱ ተረፈ። እና ልጆቹ እምነታቸው እየጨመረ ጸሎታችን ያው ፕሮግራሙ እንደነበረ እንደገና ተመለሰ። በዚህ መካከል እያንዳንዳቸው ቀስ እያሉ ወደ አገልግሎት ራሳቸውን ማስገባት ጀመሩ። በዚህ ውስጥ ፈተና የለም ማለት አይደለም። አንድ humiliation ልንገርሽ፣ በጣም ዝቅ ብሎ ማለት ምን ማለት እንደሆነ ትርጉም ያለው ነገር እንደሆነ። ቤተክርስቲያን ሽማግሌ ሆኜ እያገለገልኩ አንዷ ልጄ ልትዳር ቤተክርስቲያን መጣች። ሽማግሌ ነኝ እና አስተማሩ፣ ጨረሱ። ልታገባ ቀኑ ሲቃረብ የሆኑ ሰዎች አደሙና እዛው ሽማግሌዎች መካከል እቺ ልጅ እዚህ አታገባም፣ ለምን ንገሩኝ፣ ጥፋት ካለ ቤቴ ታጋባለች። በቃ ቤተክርስቲያን እንትን ሄደው ያጋባ አይቻልም አሉ። ለምን? አይ አንዳንድ ሰዎች ቀሚሷን ይዘን እናወርዳለን። ምን አደረግን? ምንም ምክንያት የለም። እሺ እኔ ከጣራና ግድግዳ ችግር የለብኝም። ያ ያየሽው interview ያደረግሽው ፓስተርም ነበር እዛ ውስጥ። ችግር የለብኝም። አንተ መጋቢ ነው አይደለም? የትም church ሄጄ አስፈቅዳለሁ፣ መተህ ታጋባለህ። እሺ ደብዳቤ ጻፉ። ተቃዋሚው ራሱ በራሱ ማህተም ሰጠኝ። ከ church ወጥቼ እዚህ አቃቂ ቃለ ሕይወት መጥቼ ስጠይቃቸው ለእርሶ ደብዳቤውን አይተው 150 ብር ለጽዳት ክፈል ብሎ ቸርቹ በሙሉ ግልብጥ ብሎ ይዛለት ፓስተሩ እዚህ መጥቶ አጋባ። There is no ይሄ እንትን የሚባል ነገር ውስጥ ቂም የሚባል ነገር የለም። ሰርጎ አለፈ። እኔ እዛው ሽማግሌ ተቀጠልኩ። ስታገለግይ ከአንቺ አልፎ ቤተሰቦች ጋር የሚመጣ ነገር አለ። ይሄ በጣም ትልቅ ከባድ ነው። በሰውኛ የምታገለግይበትን መሪ ሆነሽ ለቀሽ መሄድ በቃ በጊዜው እግዚአብሔር ሊያስተምረን የፈለገ ነገር አለ። Just forget about it፣ አለቀ። እዚህ ያለው ceremony በጣም አምሮ ህዝቡ ከ church መጥቶ ሁሉ ነገር ተከናውኖ አለፈ። አንዳንዴም በጓዳሽ የምትሰሪው ስራ ተቃውሞ ብዙ ሊያስነሳብሽ ይችላል። ያ ተቃውሞ ግን እግዚአብሔር ከአንቺ ጋር መሆኑን ማሳያ ነው እንጂ አንቺ ከእነሱ ጋር እንትን የምትይበት አይደለም።
ሌላው በዚህ መካከል በቤተሰብ አቅጣጫ በተቻለ መጠን እንዳይለያዩ አንዱ ቦንድ የሚያደርጋቸው ነገር ጸሎት ነው። ጸሎት ደግሞ ግንኙነትም ይፈልጋል። አሁን መገናኘታቸው እንዳይቆም ነው ያደረኩት። ይሄ እንግዲህ ሲያገቡም ባሎቻቸውም እዛ ውስጥ እንዲገቡ፣ አሁን ያገቧቸው ባሎች ከቤተሰባቸው ይልቅ እኔን ነው እንደ አባት የሚፈልጉትን ነገር የሚያማክሩኝ። ለምንድን ነው ይህን የሚያደርጉበት ምክንያት? እዛ ውስጥ አሁን ኃይለኞች የነበሩ ተውጠዋል። በቃ aggressive የሆኑ ነበሩ፣ ብዙ ነገር ነበር። ያንን እየተቻለ እየተቻለ ያ ከኋላ backup የተደረገው ነገር ነው። በተቻለ መጠን ቅድም informally ያነሳዋትን ነገር ባነሳት ደስ ይለኛል። ሴት ልጆች ስለሆኑ እኔ በግልጽ ነው የነገርኳቸው። ማንም ሴት ስለሆናችሁ ልትደፈሩ ትችላላችሁ። ብትደፈሩ እንኳን አባታችሁ ነኝ፣ እኔ እቀበላችኋለሁ። ይሄ ገመድ ነው የሆነባቸው። ያነሱታል ሁል ጊዜ። Even አሁን በቅርብ ከ2 ዓመት ሊሆናት ነው አስተምሬ ዲግሪዋን ይዛለች። ሌላ ቦታ NGO ወደ 30 ሺህ ብር ደሞዝ አስቀጥሬያታለሁ። እናትና አባት የሌላት ልጅ ነች እና በሰርግ በደንብ ተድራ ነው የወጣቸው። እሷ ልጅ ምን አለችኝ? ይህን ቃል እኮ የተናገርከው ውስጤ ተቀምጦ ወንድ አጠገቤ ሲመጣ ምንም አያደርገኝም፣ እግዚአብሔር አለ ከኔ ጋር ብዬ በማለቴ ነው ለዚህ የበቃሁት ብላ በቅርብ እንኳን እሷ ተናግረዋለች። ስለዚህ ልጆቻችንን ቤታችን ውስጥ በፍቅር እንጂ በጉልበት አይደለም፣ በህይወት በመኖር። ምንድነው? በህይወት በመኖር የምንናገረው የህይወት ቃል መኖር አለበት። የምንሰጣቸው መልካም ነገር መኖር አለበት። አንዳንድ ጊዜ ይሄ ምንድነው አብርሃም ዘፍጥረት 15 ቁጥር 6 ላይ ይመስለኛል ጽድቅም ሆኖ ተቆጠረለት ይላል። አመነ ጽድቅም ሆኖ ተቆጠረለት ይላል። መቆጠር ማለት ምን ማለት ነው? ገብቶሻል? አሁን ስናምን እንዲቆጠርልን የምንፈልጋቸው ነገሮች ሲቆጠር ሶስት ነገሮች እናያለን። አንደኛው መቁጠር account ነው፣ ውስጥ ነው የሚገባው። አዳም በሰራው ኃጢአት የሰው ልጆች ሁሉ ኃጢአተኛ ተብሎ ተቆጥሮባቸዋል። ሁለተኛ ኢየሱስ ክርስቶስ ደግሞ የሰው ልጅ ኃጢአት ሁሉ በሱ ላይ እንዲቆጠር ተደርጎበታል። ሶስተኛው እግዚአብሔር ይህንን እኛ ላይ የተጫነውን ኃጢአት ልጁ ላይ ጭኖ በጽድቅ እኛ ላይ እንዲቆጠር አድርጓል። ይሄ ከማንም አይደለም። ግን ምን ይፈልጋል እግዚአብሔር? እንደ አባት እንድናነጋግረው ይፈልጋል። ማነጋገር ማለት መጸለይ ማለት ነው። አባታችን ሆይ ብለን ስንል እኮ ልማዳዊ ሆኖብናል ብዙ ቦታ። እኔ ከልማድ እንዲወጡ ነው የምታገለው ሳስተምርም ቤቴም ውስጥ ልማዳዊ አይደለም። ደግሞ አድራሻም አለን። አባታችን ሆይ የት የምትኖር ነው የምንለው። እኛ የእግዚአብሔር መንግስት ወራሾች ነን፣ ተራ አይደለንም። ድንኳን ላይ አይደለም የምንቀረው። ስለዚህ ይሄ የታችኛው ነገር ተራ ነው ለእግዚአብሔር። ስለዚህ ልክ ማቴዎስ 6:33 ላይ የተጻፈው ቃል አስቀድማችሁ ምንድን ነው የእግዚአብሔር መንግስት ጽድቁን እሹ፣ ሌላው ምን ይሆናል? That's it። አንድ ሰው ፊት ለፊቱ አሁን ይሄ ብርሃን አለ። ፊት ለፊቱ ብርሃን እስከበራ ድረስ ከኋላው ምን አለ? ጥላ አለ። ሁልጊዜ ብርሃኑን ከፊታችን አድርገን በሄድን ቁጥር ጥላው ወዶ ሳይሆን በግድ ይመጣታል። ፊታችንን አዙረን ለብርሃኑ ሰተን በጀርባ ጀርባ ሰተን ብንዞር ይህን ጥላ እንይዘዋለን። እድሜ ልካችንን ሳንይዘው እናልፋለን። ስለዚህ ሊማሩ የሚገባው ቤተሰብ ይህንን እግዚአብሔር ጨክኖ account ኡን የእኛን ኃጢአት account እሱ ላይ እንዲቆጠር ተደርጎ እኛ ላይ ደግሞ ጽድቅ ያስቀመጠው እግዚአብሔር ምንም ስለሰራን አይደለም። ግን ልንፈልገው ይፈልጋል። እግዚአብሔር ልናናግረው ይፈልጋል። አሁን አንቺ ልጆች አሉሽ፣ አንድ ነው ሁለት ያለሽ?
አንድ።
አሁን ስንት ዓመቷ?
ወደ 5 እየሄደች ነው።
እንግዲህ እሷ መታ ማሚዬ እንዲያርግልኝ ስትልሽ ምንድን ነው የሚሰማሽ?
የተለየ ስሜት።
በጣም።
በቃ ደስተኛ ነው ለማድረግ ነው የምትቸኩዩ። እረፍት እኔ እንቅልፍ አልተኛም። ልክ እንደዚህ ነው የሚሆነው። የአባት ባህሪ እንደዛ ነው የሚሆነው። እግዚአብሔር የሚያስፈልገንን ነገር ሁሉ ያውቃል፣ ግን ይፈልጋል እንደ አባት እንድንነግረው ይፈልጋል። ስለዚህ ሁልጊዜ እንደ አባት እንዲጠይቁት ነው። ይሄ ሁሉን ካላወቀ ብለው ሌሎች philosophy ውስጥ አልገባም እንጂ፣ ፍልስፍና ውስጥ አልገባም እንጂ፣ በቃ እሱ ሁሉን ያውቃል፣ እንደፈለግን ብንሆንም ለመውደቃችን ለምን ሁሉ ምክንያት accuser ኦች ሆነን። ወደ ሩት ቤተሰብ ብንሄድ ምንድን ነው ያደረገችው? ስወጣ ሙሉ ሆኜ ወጣሁ አለች። ሙሉ ሆና የወጣችው በራሷ፣ እግዚአብሔር የለም እዛ ላይ ስትናገር፣ ስመለስ እግዚአብሔር ባዶዬን አደረገ። እንዴ የራሷ ነበረ፣ የራሷ ነገር ባዶ ሆነ። መጀመሪያ ባለ ነገር ላይ እግዚአብሔርን ሳንከተው በባዶ ነገር ላይ እግዚአብሔርን ለምንድን ነው የምንከሰው? መጀመሪያ ሲወጡ እነዚህ ሰዎች እግዚአብሔር ምን እናደርግ ብለው እኮ አልጠየቁም። እዛ ምግብ አለ ብለው ለሆዳቸው ነው የሄዱት። ሲሄዱ ቀሩ አይደለም። አንዳንድ ጊዜ የትም ቦታ ብንሆን መከራም ይምጣ ምንም ይምጣ ጸንተን አባት አለን። ያ spirit በልጆች ውስጥ እንዲገባ ነው። ያ spirit አሁን አለ። ችግር የለም ማለት አይደለም። ብዙ ነገር አለ፣ ብዙ ጣጣ አለ፣ ብዙ ሁከት አለ። ግን ምንድን ነው የሚደረገው? ካልተቻለ ልታደርጉ የሚገባው አንድ ነገር ነው። በያላችሁበት ጾም ጸሎት ያዙ። በቃ መሰብሰብ ካልተቻለ እና ሁልጊዜ ችግር ሲፈታ ነው የምናየው።
መሰብሰብ እንኳን ካልተቻለ።
እና እስካሁን ድረስ እንግዲህ በዚህ ቤተሰብ ውስጥ ያለው ነገር ባላጋንን እዛ ከተማ ውስጥ ጥሩ ምስክሮች ነን። እኔ በልጆች የትም ቦታ አላፍርም በሚሄድበት ቦታ። ይሄ ደግሞ የሆነበት ምክንያት ምንም ነገር የለም። ምንም ምንም የተለየ ሀብት ኖሮ አይደለም። ምን የለም። ይሄ ጌታ በደንብ አድርጎ የመኖር ጉዳይ በውድቀታችንም ያነሳናል፣ በከፍታችንም እሱ ነው ከፍታችን ብለን አንዳንዴ መኪና በእግሬ 90% ሄጄ አላውቅም። እግዚአብሔር እናመሰግናለሁ። ግን አንድ ነገር አምናለሁ እኔ እግዚአብሔር ላገለግልበት ነው የሚሰጠኝ። ብዙ ጊዜ culture አለኝ ዓለም ገና ውስጥ የምታወቅበት ነገር፣ አንድ ሰው መኪና ውስጥ ከገባ በኋላ ቤቱ ካላደረስኩኝ መንገድ ላይ ወርቼ አልሄድም። ይሄ እግዚአብሔር የሰጠኝ ንብረት ነው፣ ላገለግልበት ነው ነው የምለው። እግዚአብሔር ሲቀይርልኝ ነው ማየው። መኪና ከሌላ መኪና ከተሻለ መኪና እያደረገ ነው የሚሄደው። የምፈልገውን ነገር እግዚአብሔር ሲሰጠኝ ነው። እና ይሄ መንፈስ ቤተሰብ ውስጥ ስለሰረጸ ልጆቼ፣ እኔ አንድ የምፈራው ነገር አለ፣ ግን እግዚአብሔር እሱ ብርቱ ያደርጋል። እኔ ብወሰድ ምን ይሆናሉ ማለት ከፍቅሩ የተነሳ ነው። ጌታ ላይ ያላቸው መሰረት ጥሩ ነው እና እዛ ድረስ extreme የምንሄድበት ነገር ምንም አይነት ነገር የለም። የእግዚአብሔር ቃልና በእግዚአብሔር ቃል እውነት ይሄ ፊደል ሳይሆን ሕይወት ያለውን ቃል ውስጥ በማስቀመጥ ነው። እና ልጆች ከልጅነታቸው ጀምሮ አሁን ብዙዎቻችን የምንጨነቀው ምን ይበላሉ፣ ምን ይጠጣሉ፣ ምን ይለብሳሉ፣ የት ይማራሉ የሚለው ነገር ነው። ትክክል ነው፣ ይሄ ያስፈልጋል። ግን ውስጥ ያለውስ ነገር አሁን እኮ ውስጡ አሁን የኑኃሚን quality የማነች የሩት quality ውስጧ ነበረ። እንዴት ነው እንትና ቦዔዝ የመሰከረላት? በጣም በቃ አንቺ እንዲህ የተባለች ሰው ነች፣ አንቺ እንደዚህ ማረከችው ውስጡ ያለው ነገር። እሷ እኮ ያገኛት እኮ ቆሻሻ ለብሳ እኮ ነው፣ አቧራ እያራገበች እኮ ነው ያገኛት። እና ያ አይደለም፣ let's do እንስራ። በቃ አሁን እኮ በማጣታቸው ምን ማድረግ ነበረባቸው? መስራት ነበረባት አይደለም ኑኃሚን እንትና ሩት ስላጣች እግዚአብሔርን ማማረር ወስና መታለች። ወስና የመጣችው ዘመድ ትታለች፣ አገር ትታለች፣ አምላኳን ትታለች፣ ትክክለኛውን አምላክ ይዛለች። ስለዚህ የፈለገችው ብትቆሸሽ ውስጧ ንጹህ ነው። እግዚአብሔር በሕዝቡ ፊት ሞገስ ሰጣት። ስለዚህ ልጆቻችንን ውስጣቸውን ነው በቃ በደንብ develop እንዲያደርግ በተለይ መንፈስ ቅዱስ። አሁን አንድ በጣም ደስ የሚለኝ ነገር አለ። ኢየሱስ ክርስቶስ በስጋው ዘመን ሲመላለስ limited ነበረ። እዚህ ቦታ ሄደው ተከትሎ ነው የሚሄዱት። አሁን ግን He is unlimited because of Holy Spirit አሁን አለ ከኛ ጋር። ይህንን ውስጥ እንዳለ አምኖ ሰው እንዲንቀሳቀስ የማድረግ ባህሪን ቤት አይምሰለን። አሁን በአሁኑ ጊዜ ቤተ ክርስቲያን በእርግጥ ጠንካራ እህቶች አሉ፣ specially እህቶች ህፃናትን የሚያስተምሩ፣ ግን ምን ያህል በሳምንት አንድ ቀን ነው የሚያገኟቸው። እኛ እኮ the whole week ነው የምናገኛቸው። ምንድን አድርገን ነው የምንልካቸው? በቃ ዓለም አሁን እኮ በሚለዋወጠው ዓለም ውስጥ የማይለወጠውን እግዚአብሔር እነሱ ውስጥ ካስቀመጥን የሚለዋወጠው ነገር እነሱን ሳይበግራቸው እናሳልፋለን። ስለዚህ አሁን እኔ የምሰጋበት ደረጃ ላይ አይደለሁም። በቤተሰቤ ጉዳይ አይደለም፣ በልጆቼ፣ በ10ሩ ልጅ ልጆች አሁን የተወሰኑት በቃ መጋቢ ነን ብለው ቁጭ ብለዋል ትንሾቹ። እንደውም አንዳንዶቹ ቤት ውስጥ የሚደረገውን ልንገራችሁ። በየቤታቸው every night ጸሎት አላቸው እና ተራ በተራ ልጆ ህፃናቱን እንዲሰብኩ፣ ጸሎት እንዲመሩ እንዲህ እየተደረጉ ያሉበት ሁኔታ ነው። ስለዚህ አንዳንዴ ቁጭ ብለሽ ስታናግራቸው እነዚህ ትልልቅ ሰዎች ናቸው እንዴ ብለሽ ያስፈራሻል። እና ትልቁ ነገር ቤተ ክርስቲያን በእርግጥ አስፈላጊ ነች። ግን ይሄ ምንድነው tranquilizer ይሉታል ነጮች፣ አእምሮሽን tension ማብረጃ አይደለም። መንፈሳዊ ህይወት ህይወት ነው። ያንን ህይወት ደግሞ የሚጀምረው አንደኛ ነገሥት ምዕራፍ 6 ቁጥር 7 ላይ እንደዚህ የሚል ቃል አለ። ድንጋዮች ተሰርተው ስለመጡ ቤቱ በተሰራ ጊዜ የብረትና የመዶሻ ኳኳታ አልነበረም ይላል። አይ እቤት ተሰርቶ ሲሄድ ቤተ ክርስቲያን ውስጥ የሚጠረብ ነገር የለም። መሰካካት ተያይዞ Holy Spirit ን መጋበዝ ነው። እዛ ቦታ ላይ የእግዚአብሔር ተአምራት፣ የእግዚአብሔር ድንቅ ስራ እንዲሆን ማድረግ ነው። አንድ ጊዜ ባለቤቴ ለ13 ዓመት ታማለች እና የታመመችው የማህፀን ህመም አለ ተብሎ ነው። አንድ ታሪክ ልነግርሽ ነው ስለ ልጆች አሁን። እና በሳምንት አሁን ያለሁበት ከተማ በሳምንት 2 ቀን አዳር ጸሎት እናደር ነበር ከ normal ጸሎት ውጭ። Church ፕሮግራም እዚህ ሲጸለይ ጸሎትን የአገልግሎት ነበር መመራው። ጓዳ ጸሎት የሚጸልይ ሰው እናስቀምጥ ነበር እዛች በትንሿ። እና አዳር ጸሎት እዛ አድሬ ስወጣ እሷ ታማለች። እኔ ከስራ እንደመጣሁ አልበላሁም ምን አላልኩም። እዛው አምሽቼ ከሌሊቱ 10 ሰዓት ቅርብ ነው ቤቱ ብዬሻለሁ። ስገባ ልተኛ ስል ጸልይ የሚል ድምፅ ሰማሁ። ያው መንፈሳዊ ሰው ነው የሚገባው ይሄን ቋንቋ። ከዛ ከየት እንደሆነ ድምፅ ምን ብዬ ነው የምጸልየው ብዬ ተናገርኩ። ተነገረኝ። እጄን ጭኜ ስጸልይ ራእይ አይ ነበር ከውስጧ የሆነ ነገር ሲወጣ ይሄንን እንዳይመለስ ገስጸዋል። በጌታ በኢየሱስ ክርስቶስም ዳግም እንዳትመለስ ብዬ ገሰጽኩ። ተኛ፣ አልተንበረከኩም። ስወጣ ተመልሼ እኮ ከዛ ስወጣ እኮ እንበረከካለሁ። ጸሎት ስላደርኩኝ የራሴን ግል ግንኙነቴን አላቋርጥም። ተኛሁ። ስተኛ እሷ ህልም ታያለች። ይህንኑ እኔ ያየሁትን ራእይ ታማ ተሸክሟት ነው ያስገቡት። ጠዋት ስትነሳ ረስቼዋለሁ። የእግዚአብሔር ስለሆነ የራስሽ calculation ቢሆን አትረሺውም። በኋላ ትንጠራራለች። በኋላ ታሜ መታል እንዴ ምናምን አለች። አዎ መጥቻለሁ። ኧረ ጌታ እኮ ፈውሶሻል፣ ተነሺና ተመላለሽ ሌሎች እንደሚሉት ስላት እኔን ቀጠና 2 ሳልሄድ አለች። እግዚአብሔር ስፍራ አይወስነውም፣ ተነሺ አልኳት። በቃ ተነሳች። ልጅ ስትል ምንም አይሰማት። ከዛ በኋላ እቺ ልጅ ተጸነሰች።
የመጨረሻዋ ማለት ነው። የመጨረሻዋ ማለት በጣም እድለኛ አባት ነው። የመጨረሻዋ ማለት የመጽሐፍ ምርቃት
ከ14 ዓመት በኋላ።
የመጽሐፍ ምርቃት ቀን interview አድርገናት ነበር ለተወሰነ ደቂቃና የተናገረችው ንግግር ምናልባት ሲወጣ ያዩታል። ያው ኢየሱስ ክርስቶስን መምሰልን በሙላት ያየሁበት አባቴ ነው ማለት በቃ ኢየሱስን በቃ በመምሰል ደረጃ ምሳሌ አስቀምጪ ብባል የማስቀምጠው አባቴ ነው አለች። እና በጣም ትልቅ ምስክርነት ነው። ለምን ይህንን እያዩ ስላደጉ ነው። ትላንት መድረክ ላይ ያየናቸው ልጆቾት ነበሩ፣ በአምልኮ ያገለገሉን የልጅ ልጆቾት ውስጥ ነበሩና ደስ ይላል። እንኳን እግዚአብሔር ረዳው፣ ትልቅ በረከት ስለሆነ።